በደቡብ ወሎ ዞን ቦረና ወረዳ የጸጥታ አካላትና ሕብረተሰቡ በጋራ በመስራታቸው በወረዳው የወንጀል ድርጊቶች እየቀነሱ መምጣታቸውን የወረዳው ፖሊስ ጽሕፈት ቤት ገልጿል። ለሕዝብ ደህንነት ስጋት የነበሩት ተጠርጣሪዎች በመያዛቸውም በሰላም ወጥተው መግባት መቻላቸውን ነዋሪዎቹ ተናግረዋል። ዘላለም አስፋው ተጨማሪ አለው።
በቦረና ወረዳ 024 ቀበሌ በጥቂት ግለሰቦች በተፈጠረ ግጭት ምክንያት በአካባቢው ማህበረሰብ ዘንድ የደህንነት ስጋት ፈጥሮ ቆይቷል። ጥቂቶቹም ቀያቸውን ለቀው እንዲሸሹ ምክንያት ሆኗል።
እርስ በርስ ግጭት ነበረ። በተሰባሙይ ናቸው። ያው ግድያ አስበሳቸው ፈጸሙ። ከዛ ህብረተሰቡ ለትንሽ ጊዜ በኋላ ያው ሁከት ተፈጠረበት። መንግስት ጣልቃ ገብቶ አረጋግቶ እንደገና ህብረተሰቡ አሁን ወደ ስራ ገብቶ ከስባችንን እንዲል እየከሰብን ነው።
እንኳን ወንድምን ሰውን ያህል ገንዘብ ሰውን ከማንም አልቆ የፈጠራት ሰውን ነው። ሰውን ሰው ተኋላ እየገፋ ተፊት እየሳበኝ ያለው ቢጤ ሁኖ ተከሰተ እንጂ ሰውን ሰው ይገለው ነበር። የፈጠረ ብቻ ነበር የሚገለው።
ያው ቀበሌቱ እቺ ቀበሌ የምርት ሀገር ናት። በቃ ጤፍ፣ ስንዴ፣ ጓያ ምናምን ታበቅላለች። በአጋጣሚ ግን እስበሳቸው ወንድማማቾች እዚሁ አካባቢ ተጋለው የተወሰኑ ወደ ውጭ ወጥተው ነበር። አሁን ግን በወረዳው አማካኝነት በጣም ህብረተሰቡ አሁን በጣም እንዲያው እንትን ብሎ ነበር። በቃ ፈርቶ ነበር። እስበሱ ይጋደል ነበር። እስበሳቸው ስለሚጋደሉ በዛ በመፍራት አሁን ወረዳው ያንን ሰዎችን በቁጥጥር ስር እያደረገ ስለሆነ አሁን አርሶ አደሩ ይኸው የምታዩት ነው፣ ሰላም እያጨደ ነው።
በአካባቢው የተፈጠረውን የጸጥታ ስጋት ለማስቀረትም ህብረተሰቡና የጸጥታ አካላት ባደረጉት የጋራ ጥረት ተጠርጣሪዎች በቁጥጥር ስር በመዋላቸው አርሶ አደሮች ተረጋግተው ሰብላቸውን እየሰበሰቡ ተመልክተናል።
አሁን አርሶ አደሩ ይኸው የምታዩት ነው፣ ሰላም እያጨደ ነው። በጣም ሰላም እያጨደ ነው። አርሶ አደሩ አሁን ተረጋግቷል። የበፊቱና አሁኑ ብዙ ለውጥ አለ። አሁን
የቦረና ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ብርሃኑ ለገሰ በወረዳው 024 ቀበሌ የጸጥታ ስጋት የነበሩ ተጠርጣሪዎችን ከማህበረሰቡ ጋር በመቀናጀት በቁጥጥር ስር ማድረጋቸውን በመግለጽ ወንጀልም እየቀነሰ መምጣቱን ተናግረዋል።
የኦፕሬሽን እቅድ በማቀድ ህዝቡ ጋር በመመካከር ከነዚህ ውስጥ ሰባቱን በቁጥጥር ስሩ እንዲውሉ ተደርጓል። 2010 እና 2011 ላይ 12 ሰው በላይ በየአመቱ ይገዳደላል የእርስ በርስ ግድያዎች። በዚህ ሩብ ዓመት አንድ ነው የተገደለው። ከባድ ወንጀሎች የቀነሱበት ሁኔታ ነው ያለው።
ኢንስፔክተር ብርሃኑ ህብረተሰቡም ማህበረሰብ አቀፍ ፖሊስ አገልግሎትን በመተግበር ለህግ የበላይነት መረጋገጥ የድርሻውን እንዲወጣም ጠይቀዋል።
በአካባቢያቸው ሊገነባ የታሰበው የሁለተኛ ደረጃ ትምህርት ቤት በመዘግየቱ ለተለያዩ ችግሮች መዳረጋቸውን በሰሜን ጎንደር ዞን በየደራ ወረዳ የጃምበሎ ቀበሌና አካባቢው ነዋሪዎች ተናገሩ። የትምህርት ቤቱን ችግር በመቅረፍም ለ2013 የትምህርት ዘመን አገልግሎት እንዲሰጥ የተሰራ መሆኑን የአማራ ክልል ትምህርት ቢሮ አስታውቋል። በቀለ ተሾመ።
ጽጌረዳ ውዱ በበየዳ ወረዳ ደብረገነት ቀበሌ ተወልዳ ያደገች የ12ኛ ክፍል ተማሪ ናት። የመጀመሪያ ደረጃ ትምህርቷን ከቤተሰብ ጋር በመሆን ተከታትላለች። ይሁን እንጂ በአካባቢዋ የከፍተኛ ደረጃ ትምህርት ቤት ባለመኖሩ ከቤተሰብ ተለይታ አንድ ሰዓት በእግሯ ተጉዛ ለመማር ተገዳለች። ጽጌረዳ በአካባቢዋ የሚገኘው የጃምበሎ ሁለተኛ ደረጃ ትምህርት ቤት ተጠናቆ በ2012 ዓ.ም ስራ ይጀምራል በመባሉ ተስፋ ብታደርግም ትምህርት ቤቱ በወቅቱ ባለመጠናቀቁ ችግሯ ሊፈታላት አልቻለም።
መከር እስከሚከተት ድረስ በእግራችን ነው የምንመላለሰው። ከዛ በኋላ ነው dorm የምንይዘው። Dorm ደግሞ አስቀድመን ቤት dorm ኡን ሳንይዝ ኪራይ እየከፈልን ነው የምንቆየው። በተመሳሳይ እንጨት ምናምን ተሸክመን ነው የምንመጣው እና ያን ተሸክሞ ነው አንድ ሰዓት በላይ ነው መንገዱ። ያን ተሸክመን መተን ከዚሁ ስንመጣ አሳልፈን ምናምን እረፍዶብን ላንገባም እንችላለን።
ችግሮቹ በመደራረባቸው ጽጌረዳ በትምህርቷ ውጤታማ መሆን አለመቻሏን ገልጻለች።
ትምህርቴ ላይ በቃ ባሰብኩት ሰዓት አላነብም እና ውጤቴ በጣም ቀንሷል። አሁን እንዳሰብኩት አይደለም መማር ያለሁት። በተለይ ከዛ ተነስቼ በመጣበት ሰዓት class ውስጥ ገብቼ በቃ አልከታተልም። ጃምበሎ ትምህርት ቤት ቢሰራልን የተሻለ ነው ለኛ ለመማር ማስተማሩ፣ እንዲሁም ካሰብነው ለመድረስ ጥሩ ነው።
እንደ ጽጌረዳ ሁሉ ሌሎች የአካባቢው ተማሪዎችም ትምህርት ቤቱ ስራ ባለመጀመሩ ጾታዊ ትንኮሳና ሌሎች ችግሮች እንደደረሰባቸው ገልጸው መንግስት በአፋጣኝ የትምህርት ቤቱን ግንባታ አጠናቆ አገልግሎት እንዲሰጥ ጠይቀዋል።
በመንገድ ላይ ጾታዊ ትንኮሳ ይደርሳል እና ሴቶች ብቻችን መምጣት አንችልም።
ተፋጥኖ ተሰርቶ ለኛ ባይሆን እንኳን ለሚመጡት ተማሪዎች አገልግሎትን ቢሰጥ።
ይህ መሰረቱና ኮለኑ ተጀምሮ የቀረው የጃምበሎ ሁለተኛ ደረጃ ትምህርት ቤት ነው። ትምህርት ቤቱ የተጀመረው በ2011 ዓ.ም ነው። በ2012 ዓ.ም የትምህርት ዘመን ስራ እንዲጀምር ለአምስት ኢንተርፕራይዞች ወደ 11 ሚሊዮን ብር ውል ወስደው ነበረ። ነገር ግን ትምህርት ቤቱ በተለያየ ምክንያት አገልግሎት ሳይሰጥ አሁን ባለበት ደረጃ ላይ ሊቀር ችሏል።
ካፈሩ ምቹነት አንጻር ጋር ተያይዞ መሰረታዊ ችግር እንዳለ ስንነጋገር ተጨማሪ ውልም የሚያስፈልጋቸው ምቹም አለመሆኑ ስነጋገር በዛው መቀጠል መቻል አለበት የሚል አቅጣጫ ሲሰጡ ስለነበረ መጨረሻ ላይ አሁንም አልቻልንም። ቦታው እንደምታዩት እጅግ በጣም አስቸጋሪ ነው። ለወደፊቱ ጉዳትም በልጆችም ጉዳት ሊያደርስ ይችላል። ምቹም አይደለም።
ትምህርት ቤቱ የተጀመረበት ቦታ ለግንባታ አመች ባለመሆኑ በውላቸው መሰረት ለመስራት መቸገራቸውን ውል የወሰዱት ኢንተርፕራይዞች ገልጸዋል።
ዋልካማ ስለሆነ ለብዙ ጊዜ ውሃን በማመቅና የመንሸራተት ችግር የሚያመጣ በመሆኑ ለሚሰሩት ግንባታዎች አስቸጋሪ መሆናቸው።
ትምህርት ቤቱ የተጀመረበት ቦታ ለግንባታ አመች መሆኑን በጥናት አረጋግጠናል ያሉት በአማራ ክልል ትምህርት ቢሮ የግንባታ ክትትልና ቁጥጥር ዳይሬክቶሬት ዳይሬክተር አቶ ሽመልስ ገበየሁ የትምህርት ቤቱ ችግር የጎርፍ ተፋሰስና በርካታ ድንጋይ መኖሩ ነው ብለዋል።
ዋነኛው የዛ ትምህርት ቤት ችግር እኛ የለየነው ሁለት ችግር ነው። አስፋልቱን አልፎ የሚመጣ፣ በተለይ ደግሞ ዝናብ ባለ ጊዜ የሚመጣ ተፋሰስ አለ። ይሄ ተፋሰስ በወቅቱ ካልተቀለበሰ በስተቀር ህንፃው ላይ ጉዳት ያደርሳል። በጣም በርካታ ድንጋይ አለ። ያ መጽዳት መቻል አለበት። ለወደፊቱ ለመማር ማስተማር ስራውም በጣም አስቸጋሪ ነው የሚሆነው ይሄ ካልጸዳ።
እነዚህ ችግሮች መኖራቸው እየታወቀ ለምን ትምህርት ቤቱ በቦታው ተጀመረ ያልናቸው አቶ ሽመልስ የወረዳው መንግስት የውሃ ማፋሰሻ ቦይ በመስራትና እኛም በየብሎኩ የድጋፍ ግንቦችን በመገንባት የትምህርት ቤቱን ችግር እንቀርፋለን ነው ያሉት።
የተፋሰሱን እነሱ ሊሰሩ እንደሚችሉ ግራና ቀኝ ማምጣት መቻል እንዳለባቸው፣ ውስጥ ያሉትን ቦልደር ድንጋዮች እንደሚያጸዱ፣ እኛ ደግሞ በእያንዳንዱ ብሎክ የድጋፍ ግንብ እንደምንሰራ በዚህ ተግባብተናል። ስለዚህ እያንዳንዱ ብሎክ የድጋፍ ግንብ ከሰራንለት ይህን ያህል ከዚህ በላይ አስቸጋሪ በሆኑ ቦታዎች ላይ ግንባታ ሰርተን አገልግሎት እየሰጡ ስለሆነ ብዙ ስጋት አለው ብለን አንወስድም።
ትምህርት ቤቱ በቀጣይ 6 ወራት ተጠናቆ ለ2013 የትምህርት ዘመን ከወዲሁ ዝግጁ እንደሚያደርጉም አቶ ሽመልስ ገልጸዋል።
የአማራ ክልል ሕብረተሰብ ጤና ኢንስቲትዩት በምስራቅ አማራ አንዳንድ አካባቢዎች በነፍሳቶች ምክንያት ተከሰተ በተባለው የጤና ስጋት ላይ ለአንድ ዓመት ባደረገው ጥናት በነፍሳቶች ምክንያት የሚከሰት ምንም አይነት በሽታ እንደሌለ አረጋግጫለሁ አለ። በምስራቅ አማራ አንዳንድ አካባቢዎች በነፍሳቶች ንክሻ ምክንያት የጤና እክል እየደረሰብን ነው በሚል ነዋሪዎቹም ስጋት ሲያነሱ ቆይተዋል። ቤተልሔም ሰለሞን በዚህ ጉዳይ ላይ ተጨማሪ አላት።
የአማራ ክልል ጤና ቢሮ፣ የክልሉና የፌዴራል ሕብረተሰብ ጤና ኢንስቲትዩት፣ የዞንና የወረዳ ጤና ባለሙያዎችና ኃላፊዎች በተገኙበት በኮምቦልቻ ከተማ በህብረተሰቡ ዘንድ በስፋት በበራሪ ነፍሳት የጤና ችግር እየደረሰ ነው የሚለው ልማዳዊ አመለካከት በተጠናው ሳይንሳዊ ጥናት አለመገኘቱ በውጤቱ ይፋ ሆኗል። በተለይም በምስራቅ አማራ፣ ደቡብ ወሎ፣ ሰሜን ወሎና ዋግ ኽምራ ዞኖች ችግሩ በስፋት እየተከሰተ ነው በሚል በተደጋጋሚ ህብረተሰቡ ጥናት እንዲደረግላቸው መጠየቃቸውን ተከትሎ በዞኖቹ ባሉ 9 ወረዳዎች ጥናቱ ተካሂዷል። በጥናት ውጤቱ ውይይት ላይ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት የተገኙት ተሳታፊ አቶ ያሬድ ለገሰና ወጣት ዮሐንስ ችግሩ ሙሉ በሙሉ አለመኖሩ በሳይንሳዊ መንገድ መረጋገጡ ትልቅ ግኝት ቢሆንም ህብረተሰቡ በልማድ ይዞት የመጣውን የተሳሳተ አመለካከት ለመቀየር ስትራቴጂ ቀርጾ መስራት ያስፈልጋል ብለዋል።
ይህን ጆሮ ውስጥ ገብቶ ወይም ደግሞ በሰውነት ባለው ቀዳዳ ውስጥ ገብቶ ህመምን፣ በሽታንና እክልን ያስከትላል የሚለው ነገር አለመገኘቱ አንድ ትልቅ ነገር ነው። ምክንያቱም ይሄ ችግር የለም ብሎ ማረጋገጡ አንድ ትልቅ ጠቀሜታ ያለው ጥናት ነው ማለት ነው። ሁለተኛው ደግሞ እርግጥ ህብረተሰቡ በአንድ ጊዜ ካመነው ነገር ማላቀቅ ይከብዳል።
መጠነ ሰፊ የሆኑ የተለያዩ ጥናቶች በይዘትም በአቀራረብም የተለያዩ ጥናቶች እየተሰሩ ነበረ። እንግዲህ ይሄኛው የመጨረሻ ላንል እንችላለን፣ ግን ከነበሩ ጥናቶች ትንቅ ተለቅ ያለና ብዙ ባለሙያዎችን ያሳተፈ ሲሆንም ያው ውጤቱ እንግዲህ ለዛሬ ደርሶ ለህብረተሰቡ ወይ ደግሞ ለ stakeholder ኦቹ ይፋ ተደርጓል። ይሄ በህብረተሰቡ ዘንድ በጣም መጠነ ሰፊ የሆነ ችግር ሆኖ ቢታይም ግን በሳይንስ ልንደግፈው የምንችለው የትንኝ infestation ወይ ደግሞ በትንኝ መወረር ችግር የለም የሚል ነው። ያው በጥናት ውስጥ የተሳተፉት ከ1000 የሚሆኑ ሰዎች በላይ ናቸው። ይህንን ችግር አለብን ብሎ ያመኑ፣ ከዛም አልፎ ብዙ ሕክምና ሲፈልጉ ከባህል ሐኪሞችም የነበሩ ሰዎችን ተሳትፎበት እነዚህ ሁሉ ታይቶ ምንም Insect infestation የሚባል ነገር ወይ ደግሞ በሳይንስ ልንገልጽ የምንችለው ነገር አልታየም።
የአማራ ክልል ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ወይዘሮ ማተመ ኃይሌ ህብረተሰቡ ጤና ተቋም ሂዶ ባለመታከሙ በሚመጡ የተለያዩ የጆሮና የአይን ህመሞች መንስኤያቸው በራሪ ነፍሳቶች ናቸው በሚል በያዘው የተሳሳተ አመለካከት ወደ ባህል ሕክምና በመሄድ ለከፍተኛ የገንዘብ ወጪና የጊዜ ብክነት እየተዳረጉ መሆኑን በጥናቱ ወቅት መመልከታቸውን ይናገራሉ።
ከፍተኛ የሆነ ከጆሮአችን እንዲሁም ከተለያዩ የሰውነት አካል፣ በተለይ እነዚህ በሕክምና orifices ከምንላቸው body orifices ላይ የተለያዩ በአካባቢው አጠራር እነሱ እንደሚሏቸው ቁንቁን፣ ጢንዚዛ የመሳሰሉ ነፍሳቶች ይወጣሉ። ለዚህ ደግሞ ብቸኛው መፍትሄ የባህል መድኃኒት አዋቂዎች ጋር ሄደን ስንታከም ነው የሚል strong የሆነ belief ይዘው ከፍተኛ የሆነ ጥያቄ ነበራቸው። ይሄ ጥያቄ እስከ ተወካዮች ምክር ቤት ድረስ ደርሶ ከዛ በኋላ በጥናት መፍታት እንዳለብን አመን። አንድም ይሄ insect አልተገኘም።
ምክትል ዋና ዳይሬክተሯ በጥናቱ የተገኘውን ውጤት ለህብረተሰቡ ይፋ ሲደረግ ያለውን የተዛባ አመለካከት በመቀየር ህብረተሰቡ የጤና ችግር ሲገጥመው ወደ ጤና ተቋም እንዲመጣ የባህል ሐኪሞች፣ የሃይማኖት አባቶችና የጤና ባለሙያዎችን ይዞ በጋራ መስራት ያስፈልጋልን ብለዋል።
ከዚህ በኋላ የሚጠበቅብን ነገር ከታች ከጤና facility፣ ከጤና extension ኗ ጀምሮ እስከ regional health ቢሮ ድረስ ያለው አስፈላጊውን ስራ መስራት መቻል አለብን። በመጀመሪያ ልናደርግ የምንገባው ነገር ይህን ጥናት በተዋረድ እናደርሳለን። ለሚመለከታቸው የፖለቲካ አመራሮች ሁሉ እንዲደርስ እናደርገዋለን። ከዛም በመቀጠል ከጤና ባለሙያው ጀምረን በጥናቱ ያለውን finding awareness create እናደርጋለን። The public at large stakeholder ኦቻችንን በደንብ ለይተን የባህል መድኃኒቶች አዋቂዎችን፣ የሃይማኖት መሪዎችን፣ አመራሩ ተይዞ በዚህ ጉዳይ ላይ ሰፊ ውይይትና የግንዛቤ ፈጠራ ስራ ይፈልጋል። ሰው እንደዚህ አይነት በጆሮ ላይ ጥርጣሬ ሲያድርበት በህመም አንድና አንድ መምጣት ያለበት ወደ ዘመናዊ ሕክምና መጥቶ መታከም እንዳለበት የመስራት ሰፊ ስራ ይጠበቃል። ይህን ወደፊት በጋራ የምንሰራው ስራ የሚሆን ነው የሚሆነው ማለት ነው።
ዜና መጽሔታችን ቀጥሏል። አሁን ደግሞ ከውጭ የመረጃ ምንጮች ወደ ተጠናቀሩ ዘገባዎች አልፋለሁ። አሜሪካ በደቡብ ሱዳን ምክትል ፕሬዚዳንት ታባን ቴንግ ጋይ ላይ ማዕቀብ ጣለች። ምክትል ፕሬዚዳንቱ ላይ ማዕቀብ የተጣለው ለደቡብ ሱዳን የሰብአዊ መብት ጥሰት እጃቸው አለበት በሚል መሆኑን አሜሪካ አስታውቃለች። የደቡብ ሱዳን ምክትል ፕሬዚዳንት ታባን ቴንግ ጋይ የተቃዋሚ ፖለቲከኞች የሆኑትን አግሬ ኢድሪ ኤዚቦንና የሰብአዊ መብት ጠበቃ የነበሩትን ዶንግ ሳሙኤል ሉክ እንዲገደሉ ትዕዛዝ ሰጥቷል በሚል ነው። በዚህም በተቀናቃኞቻቸው ላይ የፍርሃት ድባብ አስፍነዋል የሚል ክስ ቀርቦባቸዋል። የፕሬዚዳንት